እባክሽ አግቢኝ፣ እባክሽ እሺ በይኝ፣ እባክሽ መልስ ስጭኝ፣ እምቢ ካልሽኝ በ live ወጥቼ ራሴን አጠፋለሁ። መንሱር ጀማል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንደነገርኳችሁ አጀንዳዬን አልቀይርም ብያችኋለሁ ማለት ነው። የግራ ጎኔን እስከማገኝ ድረስ ፍለጋው ይቀጥላል። እንደሚታወቀው እንግዲህ ትላንትና አንድ ቪዲዮ ሰርቼላችሁ ነበረ። ታዋቂው TikToker መንሱር ጀማል ማለት ነው። ያንን ቪዲዮ የትዳር አጋር እፈልጋለሁ የሚለውን ቪዲዮ ካየ በኋላ መጥቶ በውስጥ መስመር ማለት ነው እኔ አገባሻለሁ፣ እኔ እንከባከብሻለሁ፣ እኔ ቅብጥ አረግሻለሁ፣ እኔ እመቤት አድርጌ አኖርሻለሁ፣ ለዛውም ክርስቲያን ሁኜ ሃይማኖቴን ቀይሬ ብሎ ቪዲዮ በውስጥ መስመር ሲነግረኝ እኔ ደግሞ ለእናንተ ቪዲዮ ሰርቼላችሁ ነበር ማለት ነው። ምክንያቱም እናንተ ማወቅ ስላለባችሁ፣ እናንተ family ዎቼ ስለሆናችሁ እያንዳንዷ ነገር የምትፈጠረውን ጓደኞቼ ማወቅ ይኖርባችኋል ብዬ ስለማሰብ አሳውቂያችሁ ነበረ ማለት ነው። ከዛ በኋላ እንግዲህ ውሳኔውን መጨረሻ ብየው ነበረ። እሱ ግን እባክሽን እምቢ አትበይኝ፣ እባክሽን እሺ በይኝ፣ እባክሽን ሁሉን ነገር አሟልቼ ለዛውም ሃይማኖቴን ቀይሬ አገባሻለሁ እና እምቢ ካልሽኝ ግን በ live ወጥቼ ራሴን አጠፋለሁ ብሏል። እንግዲህ በእኔ ምክንያት አንድ ሰው ወይም ደግሞ መንሱር ጀማል እኔን አፍቅሮ እኔ እምቢ ስላልኩት ብቻ በ live ወጥቶ ህይወቱን ከሚያጣ እኔ ደግሞ መልስ ልሰጠው በእናንተ ፊት ዛሬ መጥቻለሁ ማለት ነው። ውድና የተከበራችሁ፣ እንደሚታወቀው እንግዲህ የትዳር አጋር እፈልጋለሁኝ መስፈርቱን ተናግሬያለሁ። አሁንም ቢሆን ይህንን ቪዲዮ የምትመለከቱ የትዳር መስፈርቱ link ኡን አስቀምጥላችኋለሁኝ። ይህንን link በማየት comment ስር ቪዲዮውን like እና subscribe በማድረግ comment ጻፉልኝ። ለትዳር የእውነት ለትዳር ታማኝ ከሆናችሁ፣ ትዳራችሁን የምታከብሩ፣ ሚስታችሁን የምታከብሩ፣ እናታችሁን የምትወዱ የምታከብሩ፣ አገራችሁን የምትወዱ ካላችሁ comment ላይ ጻፉልኝ። አድራሻዬን እሰጣችኋለሁኝ። ስለዚህ እኔ ለአንተ አንተ ለእኔ ከሆነ እግዚአብሔር ከፈቀደው ቀሪ ህይወታችንን እያጣጣምን መኖር እንችላለን ማለት ነው። ስለዚህ መንሱር ጀማል በአንቺ ምክንያት ህይወቴን አጠፋለሁ፣ እፈጠፈጣለሁኝ፣ እሰቅላለሁ እያለ ዱብንቅ እያለ ይገኛል ማለት ነው። ስለዚህ በዚህ አካባቢ ያሉት ሱቆች ምናምንም አንዳንድ ጊዜ ቀልድ ጣል አድርግበት ብያችሁ ነው። እና ለእኔ ብሎ ህይወቱን ከሚያጣ እኔ ደግሞ ዛሬ ለመንሱር ጀማል መልስ እሰጠዋለሁ ማለት ነው። መንሱርዬ፣ በመጀመሪያ አቀብጥሻለሁ፣ እወድሻለሁ፣ አፈቅርሻለሁ፣ እንከባከብሻለሁ፣ አስቀምጥሻለሁ፣ አገባሻለሁ፣ እመቤት አድርጌ እንደፈለግሽ አድርግሻለሁ ብለህ ስላልከኝ አመሰግናለሁ። እኔም የምፈልገው የሚያቀብጠኝ፣ የሚንከባከበኝ፣ በቃ ሁሉ ነገሬ መላ ቤተሰቤ የሚሆን ባል ነው የምፈልገው። በነገራችን ላይ መላ ቤተሰቦቼ ስላችሁ አባትም ባልም ወንድምም ሁለንተናዬ እንዲሆንልኝ ነው የምፈልገው። እኔም ደግሞ በዛ ልክ ሁለንተና ሆንለታለሁ፣ ሚስት ሆንለታለሁ፣ እናት ሆንለታለሁኝ፣ እህት ሆንለታለሁ፣ እንደፈለገ ሆንለታለሁ። Seriously, seriously ማርያም ነው የምላችሁ፣ እውነት እርግጠኛ ነኝ ሁለንተናውን የምሆንለት ነው። ስለዚህ እኔ ደግሞ መላ ቤተሰቤ እንዲሆን፣ መላ ቤተሰቤ ዘመዴ እንዲሆን እፈልጋለሁ ስላችሁ በቃ ሁለንተናዬ አካሌ እንዲሆንልኝ ነው የምፈልገው። ስለዚህ መንሱርም እንደዛ ነበር ያለው። ነገር ግን መንሱርዬ በጣም ነው የማመሰግነው። እንደሚታወቀው መንሱር ጀማል ለፍቅር ደካማ ነኝ፣ ለፍቅር ልፍስፍስ ነኝ ብሎ ባለፈው እንደነገርኳችሁ ከሀቢባ ጋራ የፍቅር ክሊኒክ ገብቶ ሲታከም አይታችሁት እንደሆነ፣ ካላያችሁት ሂዳችሁ እዩት ማለት ነው። ስለዚህ ለፍቅር ደካማ ነኝ፣ ተማርኬያለሁኝ፣ እጅ ሰጥቻለሁ፣ እባክሽ ላግባሽ እሺ በይኝ ብሏል። እምቢ ካልሽኝ ግን ራሴን ላጠፋ ነው ብሏል። መንሱርዬ፣ በመጀመሪያ ደረጃ በጣም አከብረሃለሁ፣ ክብር በልልኝ። ይህ ሁሉ እሆንልሻለሁ ስላልከኝ አመሰግናለሁ። ለአንተም የምታምነው አምላክ የምትፈልገውን ይሁንልህ፣ እንደፈለግከው ይሁንልህ። ክብር በልልኝ። ሴትን ልጅ ያከበረ ይከበራል፣ ሰውን ያከበረ ይከበራል። በነገራችን ላይ ሴት ልጅ ክብር ናት። ማርያምን ሴትን ልጅ አክብሩ። እናቱን የሚወድ ነው ሴትን የሚወደው፣ ሴትን የሚያከብረው። አንዳንድ ሰዎች በሚዲያ ላይ ይሳደባሉ። እናትሽ እንደዚህ ትሁን፣ በጣም ብልግና ነው። እውነት ለመናገር እናንተ እኮ ስትሳደቡ በሚዲያ ያላችሁ ሰዎች እናንተ መሳደብ አይጠፋውም፣ ግን በአንድ ሰው ማህበረሰብ እንዲሰደብ አንፈልግም። አሁን ለምሳሌ እኔ አንዳንድ ቪዲዮ በምሰራበት ሰዓት በጣም ብዙ ስድቦች አሉ። እኔ በነገራችን ላይ comment አላይም። ወደፊት ነው የምጓዘው፣ ወደፊት ነው። በዚህ አጋጣሚ እናንተ ጀግና ከሆናችሁ፣ እናንተ አንበሳ ከሆናችሁ በቃ ስለ እናንተ ብዙ ነገር ሊባል ይችላል። እናንተ ግን ፊት ለፊት ነው ማየት ያለባችሁ እንጂ ወደኋላ አይደለም ማለት ነው። ስለዚህ አንዳንድ ሰዎች በ negative የተሞሉ ናቸው። እኔ ደግሞ positive ነገር ደስ ይለኛል እና መንሱር ጀማል ያው positive ነው እና አንዳንድ ቪዲዮ በምሰራ ሰዓት ሴት ልጅ ክብር ናት በሚለው ተነስቼ ነው ይሄንን የምሰራላችሁ። እና እናትሽ እንደዚህ ትሆን፣ እህትሽ እንደዚህ ትሆን ነውር ነው። እግዚአብሔር ይገስጻችሁ። እግዚአብሔር የምትሳደቡበትን አንደበታችሁን ወደ መልካም ነገር ይቀይርላችሁ። እውነት ለመናገር ማለት ነው። እናት አትሰደብም። እናቱን የሚወድ ሰው እና ሴት ልጅን አይሰደብም እና አትሳደቡ ለማለት ፈልጋለሁ። ስለዚህ ምን ለማለት ፈልጌ ነው? ሴት ልጅ ክብር ናት ለማለት ነው። እና ስለዚህ መንሱርዬ እንግዲህ ለእኔ ብልህ ራስህን ማጥፋት አይጠበቅብም። ስለዚህ ራስ እንድታጠፋ አልፈልግም። ዛሬ ውሳኔውን አስተላልፍልሃለሁኝ። ያልከኝ ሁሉ አመሰግናለሁ። እኔ እንደዛ የሚሆንልኝ ነው የምፈልገው። ነገር ግን አንተ ሙስሊም ነህ፣ አንተ ክርስቲያን ሆነህ እኔን እንድታገባ ፈቃደኛ ሆነሃል። እኔ ግን ካየኋቸው experience ኦች ከሌላ ሰዎች ከተገነዘብኩት ሙስሊምና ክርስቲያኖች ተጋብተው ማለት ነው፣ ሙስሊምና ክርስቲያኖች ተጋብተው ብዙ ርቀት ሲጓዙ አይቼ አላውቅም። የሆነ ቦታ ላይ happen ሲያደርግ ድሮስ እኔ ክርስቲያን ነኝ እኔ ሙስሊም ነኝ የሚባል ነገር አለ። ስለዚህ በመጽሐፍ ቅዱስም ወይም ደግሞ በቅዱስ ቁርአንም በእርግጥ ክርስቲያን ሆኖ በእናንተ ማለት ነው፣ በእናንተ አንድ ክርስቲያን ወደ ሙስሊም ከመጣ ጀነት ሄዳን ትላላችሁ። በእኛ ደግሞ ሙስሊሞች ክርስቲያን ከሆኑ መንግስተ ሰማያትን ይወርሳሉ። እውነት ለመናገር በዚህ የሃይማኖት አባቶች ያስተምሩበት እንደው እንትን ለማለት ለመከባበሩና ለማለቱ ብዬ ነው። እና ስለዚህ እኔ ደግሞ ያው ክርስቲያን ነኝ። በዚህ አጋጣሚ መስፈርቶችን አቅርበልኛል። ግን ከነዛ ውስጥ ደግሞ እኔ በሳይኮሎጂ ወይም ደግሞ እንደዚህ በ physical ከማያቸው ትንሽ ያልተመቹኝ ነገሮች አሉ። አንተ ግን በሂደት ይስተካከላሉ፣ በሂደት እናስተካክላቸዋለን ምናምን ብለህ ነበረ። እኔ ግን ፍቃደኛ አይደለሁም፣ ለመወሰን በቅቻለሁ ማለት ነው። ስለዚህ እጣ ክፍልህን ፈልግ መንሱርዬ፣ አከብርሃለሁ፣ እወድሃለሁ። እንዳንድ እህት እንዳንድ ወንድም በጣም ነው የማከብርህ። ክብር በልልኝ። ስለዚህ በእኔ ምክንያት live ላይ ወጥተህ ህይወት እንዲጠፋ አልፈልግም። በዛ አካባቢ ያሉት ሱቆች ደግሞ ለጊዜው እንድትዘጉ ስል በዚህ አጋጣሚ ቀልድ ደስ ስለሚለኝ ነው አንዳንድ ጊዜና ምክንያቱም ይሄ ሰውዬ በአይጥ መርዝ ወይም ደግሞ በገመድ ህይወቴን አጠፋለሁ live ላይ ነው ያለው እና በዚህ አጋጣሚ እኔ ውሳኔን አስተላልፍ ያለው እኔ መስፈርቴን አታሟላም። መንሱር ጀማል ለእኔ መስፈርቴን ስለማታሟላ ምንም ክርስቲያን ብትሆንልኝም ብታቀብጠኝም ብትለኝም እኔ ገንዘብ በነገራችን ላይ ገንዘብ ብቻ ደስታን አይገዛውም የሰው ልጅ ማለት ነው። ገንዘብ ስላለው ብቻ አንድ ሰው የሰው የሴት ልጅ ህይወት ይቀይራል ማለት አይደለም። ስለዚህ ለእኔ መስፈርቴ ስላላሟላ የጎደለ ስላለ ያንን ደግሞ ግዴታ እንትን ማለት አይጠበቅብኝም እና የራስህን ህይወት ፈልግ። ስለዚህ ውሳኔን ስለሆነ የምታውቀው ከዛሬ ጀምሬ በእኔ ምክንያት የሆነ ችግር እንዲደርስብህ አልፈልግም። ኑርልኝ፣ ክብር በልልኝ፣ ሰላም ብዝት ይበልልኝ። አመሰግናለሁ። ያው እኔ የትዳር አጋሬን ፍለጋ ላይ ነኝ። እንደነገርኳችሁ የግራ ጎኔን እስከማገኝ ድረስ አጀንዳዬን አልቀይርም። ትዳር የምትፈልጉ ክርስቲያን የሆናችሁ፣ ሃይማኖታችሁን የምትወዱ የምታውቁ እኔንም እንድትደግፉኝ እንድታበረታቱ በሃይማኖት መሆን አለበት። ስለዚህ አሁን ለምሳሌ እኔ በሃይማኖት ትንሽ ደከም ያልኩ ስለሆንኩኝ መንሱር ክርስቲያን ቢሆን እኔ ላስተምረው አልችልም። ምክንያቱም እውቀቱ ስለሌለኝ ማለት ነው። እንደ አንድ ክርስቲያን ማተብ አስሬያለሁ፣ ነገር ግን ጠንካራ መሆን ይጠበቅብኛል ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች መንሱር ጀማል አንቺን እሺ ካላልሽኝ ህይወቴን አጠፋለሁ ብሏል። እኔ ከዛሬ ጀምሬ በህዝብ ፊት በእናንተ ፊት ለእኔ መስፈርቴ ስላልሆንክ መስፈርትህን ፈልግ። እንደዛ ስላችሁ ደግሞ አንቺ ምናምን ትሉ ይሆናል። እኔ በጣም ቆንጆ የማምር እንደምታዩት እንቅልፍ የለም ምናምን። በዚህ አጋጣሚ nature ነገር እወዳለሁ እኔ፣ ብዙ ወጪ አልጨርስባችሁም። ኮስሞቲክስ ይሄ ምናምን ምናምን ወጪ አልጠይቅባችሁም። እናንተ ከፈለጋችሁ ደግሞ እናቀብጥሻለን፣ መዘነጥ አለብሽ ካላችሁ የእናንተን እንትን አሟላለሁ፣ ባሌ ማለት ነው። ስለዚህ በዚህ አጋጣሚ ብዙ የዚህ የ artificial ነገር ተጠቃሚ አይደለሁም፣ original ነው። አብዛኛውን ጊዜ እኔ ፊቴን filter ም አልጠቀምም፣ ምንም አልጠቀምም። ቲክቶክ ራሱ ምናልባት አንዳንድ ቪዲዮ duet ሳደርግ ካልሆነ በስተቀር፣ የ light ችግር ካልሆነ በስተቀር እኔ አሁን ይህን ታዩታላችሁ፣ ግን ቀርባችሁ ስታዩኝ በጣም የሚያምር ፊት ነው ያለኝ። በጣም ቆንጆ ነኝ፣ ውብ ነኝ። በጣም ውብ ኢትዮጵያዊነቴን የምወድ፣ የሀገር ፍቅር በጣም የሚያንገበግበኝ ነኝና ስለዚህ አመሰግናለሁ። መንሱርዬ መልካም እድል፣ እድል እንፈልግ፣ እኔም ደግሞ እድሌን እየፈለግኩ ነው። አመሰግናለሁ፣ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ። አሁንም የትዳር አጋሬን እስከማገኝ ድረስ ፍለጋው ቀጥሏል። መልካም